ሉዓላዊነት ሲባል የአንድ ሀገር ጉዳይ የግዛት አንድነት ህዝቡ በመረጠው መንግስት እንዲወሰን ይደረጋል። በአንድ ሀገር የውስጥ ጉዳይ ላይ የሌላ ሀገር ጣልቃ ገብነትን የሚከለክል በተባበሩት መንግስታት ቻርተር የሰፈረ ዓለም አቀፍ ሕግ ቢሆንም፣ አንዳንድ ምዕራባውያንና አሜሪካ በኢትዮጵያ ላይ እያሳዩት ያለው ጣልቃ ገብነት የተባበሩት መንግስታት ቻርተር አንቀጽ 1ና 55ን የሚጻረር ነው ሲሉ ዋልታ ያነጋገራቸው በጎንደር ዩኒቨርሲቲ የህግ ምሁራን ተናግረዋል።
ሉዓላዊነት ሲባል by the way አንድ ሀገር የራሱን ህግ ማውጣት፣ የራሱን ሀገር ማስተዳደር፣ territory ው እንትኑ ዳር ደንበሩ በክብር መጠበቅ፣ ማንም ዘሎ ማይገባበት፣ እንደፈለገ ማይወጣበት፣ ነጻነት ያለው ህዝብ ማህበራዊ፣ ኢኮኖሚ፣ ፖለቲካዊና culture ኡን ራሱን በፈለገው መንገድ የማሳደግ ይህን ሁሉ ያጠቃልላል። የሀገሪቱን ችግር ራሱ የመፍታት፣ ቅድሚያ ራሱ የመፍታት፣ እነዚህን ሁሉ የሚያጠቃልል ነው ሉዓላዊነት የሚባል።
የአንድ ሀገር ጉዳይ በዛ ሀገር ህዝብ እና ያን ህዝብ በመረጠው መንግስት ይወሰናል ነው። በዛ አጥር ውስጥ ሌላ ሀገር እጁን ላያስገባና እኔ ልወስንላችሁ፣ እኔ ያልኩት ይሁን ሊል አይችልም ነው። ሉዓላዊነት ትርጉሙ እንደዛ ነው። ይህን ደግሞ በገሃድ እነሱ ምዕራባውያን በተለይ ቅርብ ጊዜ ከ4 ዓመት ይሄ ለውጥ መጣ ካልንበት ጊዜ ጀምሮ ያለውን ስርዓት በሌላ ስርዓት መቀየር እስከመፈለግ ድረስ የምዕራባውያን እጅ አይሎ ያየንበት ጊዜ ነው ብዬ አስባለሁ።
በተለይ አሜሪካ አፍሪካን ለመቆጣጠር ኢትዮጵያን መቆጣጠር እንደ አንድ ዓላማ አድርጋ እየተንቀሳቀሰች መሆኗ ራሷ በበላይነት ያጸደቀችውን የአንድ ሀገር የግዛት አንድነት ማክበርና በሀገራት መካከል ጣልቃ ገብነትን የሚከለክለውን ሕግ መሻሯን የሚያመላክት መሆኑን ምሁራን አክለው ይናገራሉ።
በእኛ በራሳችን ጉዳይ በገሃድ በየዕለቱ እጃቸውን ሲያስገቡ የምናይበት ጊዜ ሆኖ ነው ያየነው። አሁን ኢትዮጵያውያን የእርዳታ እያሉ ሲመጡ ምዕራባውያን ምን ፈልገው እንደሆነ እየተረዳን የመጣንበት ጊዜ ነው። የሰብአዊነት ተግባር እንፈጽም እያሉ ሲመጡ ትርጉሙ ምን እንደሆነ እየገባን የመጣንበት ሁኔታ ነው ያለው። እና ምዕራባውያን እያንዳንዱ የአውሮፓ ሀገር በተናጠልም ሆነ በተለይ አሜሪካና የአውሮፓ ህብረት እና የአውሮፓ ሀገራት ማለት ነው፣ በሚዲያም ሆነ በፖለቲካውም ጉዳይ ሆነ ወይም በተግባርም ጭምር ማለት ነው፣ በተለይ የእኛን ሀገር በየዕለቱ የምናየው ነገር በእኛ ሀገር ጉዳይ ላይ እጃቸውን ሲያስገቡ ይታያል።
በእርግጥ አሁን አሜሪካኖች እነ ታሊባንም ሲያቋቁሙ እነሱ ናቸው ያቋቋሙት፣ ይታወቃል። ታሪክም ራሻን ለመምታት ሲሉ እነ ቢንላደንን አሰልጥነዋል። ከዛ በኋላ ዞሮ ወደ እነሱ ቢመለስባቸውም ማለት ነው። ታሪክ እንደዛ ነው። አሁንም እነዚህን ያበረታቷቸዋል። Normally አሸባሪ እንደሆኑ እያወቁ እነሱን እንትን ለማለት፣ ምክንያቱም national interest የሚሉት ነገር ስላለ፣ ያው አሁን የሚደረገው አፍሪካን መቆጣጠር፣ አንድ ህዋን መቆጣጠር ነው ዓለም የሚዘወረው በሙሉ ማለት ነው፣ ከቻይናም ከአሜሪካም ስታየው። ስለዚህ አሜሪካ አፍሪካን መቆጣጠር ካለብኝ ኢትዮጵያ መቆጣጠር የሚል አለ። ይሄ አንዱ ፉክክር ነው።
ኢትዮጵያ የግዛት አንድነቷ በማንም እንዳይሸረፍ በመስዋዕትነት አስጠብቃ የኖረች ሀገር ብትሆንም፣ አሸባሪ ህወሓት ከታሪካዊ ጠላቶችና የኢትዮጵያን አንድነት ከማይፈልጉ የውጭ ጠላቶች ጋር ሆኖ የተልእኮ ውጊያ ከገጠመ ዓመታት ተቆጥረዋል። ይህ የውክልና ጦርነት የሽብር ቡድኑ እየፈጸማቸው ያሉ ግፎች የዓለም አቀፍ ሕጎች የሚጣረስ፣ ከሰብአዊነት የወጣ ቢሆንም፣ በተለይ አሜሪካ በኢትዮጵያ ላይ እያሳየችው ያለው ለአንድ ወገን ያደላ ፍርድ ምናልባትም በኢትዮጵያ ላይ እንደፈለገችው የምትዘውረው አሻንጉሊት መንግስት ማቋቋም ባለመቻሏ መሆኑን ምሁራን አክለው ተናግረዋል።
ጥቅምና ፍላጎቱን ማስከበር ይፈልጋል በየሀገራት ያለው ማለት ነው። እና አሁን ለውጡን ተከትሎ የመጣውን ሁኔታ፣ ለውጡ በእነሱ ፍላጎት የሆነ የመጣ ለውጥ አይደለም። አሁን ምዕራባውያን ቅርብ ጊዜ ደስተኛ ያልሆኑበት አንድ ጉዳይ ከኤርትራ ጋር እርቅ ሲፈጠር እነሱ የሌሉበት እርቅ ነው። ያንንም አልፈለጉትም። ለውጥ መጣ ተብሎ የለውጥ መንግስት ህዝቡ መርጦት መንግስት ሲሆን ያንንም አልፈለጉትም። በነገራችን ላይ አሜሪካ እስካሁን ድረስ እኛ የመረጥነውን መንግስት እንኳን ደስ አለህ የሚል መልእክት ያላከች ሀገር ነች። በነገራችን ላይ ይህንን ስርዓት አትፈልገውም ነው ሀሳቡ፣ እሱ ነው። እንደምናስታውሰው ለ27 ለ30 ዓመት ኢህአዴግ በነበረበት ጊዜ ማለት ነው፣ ምዕራባውያን አሜሪካም ሆኑ የአሜሪካ መንግስትም ሆነ የአውሮፓ ሀገራት አንድም ቀን የዚህ አይነት ግብግብ ከኢህአዴግ ወይም ከወያኔ ጋር ተፈጥሮ አያውቅም። ምክንያቱም ፍላጎታቸውን ሊያስፈጽም የነበረ ስርዓት በወቅቱ የነበረ ስለነበር ይመስለኛል። የአሁኑ መንግስት ተነስ ሲሉት የሚነሳ፣ ተቀመጥ የሚቀመጥ አይነት መንግስት አይደለም። እንኳን እንደኛ ያለ ድሃ ሀገር ነውና ሌላ ያደገ የሚባል ሀገር ለአሜሪካ የእሺ አለማለት የሚያስከፍል ቀላል የማይባል ቅጣት አለ። በነገራችን ላይ ያ ደግሞ ቀላል አይደለም። ያውም በእኔ እምነት እንደኛ ያለ ሀገር ይህን ያህል አሜሪካን ሲገዳደር ማየት ራሱ ለብዙ የዓለማችን ማህበረሰብ ማለት ነው መማሪያም ጭምር ይሆናል ብዬ አስባለሁ።
በመሆኑም መንግስት የእነዚህን አካላት የረጅም ዓመታት ሴራ በአግባቡ መገንዘብና አንድነትን በማጠናከር የምዕራባውያንን ጣልቃ ገብነት መመከት አለበት ሲሉ ምሁራን ሀሳባቸውን ሰጥተዋል።